የትላንትናው ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው ሊደረግለት ማለት ነው። ፉአድ ግን አይፈልግም። ምክንያት ሰድቡኝ አውቃለሁ፣ ብዙ ሰዎች እንደምትተቹኝ አውቃለሁ። ግን ደግሞ የእናንተን ስድብ ፈርቼ እኔ ልንገራችሁ፣ ቤተሰቦቼን በተለይ ወላጆቼን ወደ እስልምና ጠርቻቸው ቢሞቱ መስቀል የተገዛው ለፉአድ ሊጠለቅ እሱ እንግዲህ መጨረሻው ሁላችንም የምናየው ይሆናል። የትላንትናው
የትናንትናው መስቀል ለፉአድ ነበር የተገዛው፣ ግን መጨረሻ ላይ በስጦታ መልክ አበረከቱላት። ለማን? ለየተንቢ። በነገራችን ላይ ማለት ነው ብዙዎቻችሁ አይታችሁ መፍረድና ሀሳብ አስተያየት መስጠት ትችላላችሁ። ሰላም፣ እንዴት ናችሁ የቻናሌ ተመልካቾቻችን? እኛም ለእውነት ቪዲዮ እንደ መስራታችን ዛሬ ላይ ፋሲካ በተናገረችው ቪዲዮ እኔ ትናንትና ባስቀመጥኩላችሁ መሰረት ነው። ምክንያቱም ይህ ልጅ አስገድደውት ነው፣ ግን የተቀረጸው ቪዲዮ ከዚህ በፊት የቆየ ነው ብያችኋለሁ። ምክንያቱም ማለት ነው እንደምታዩት ልጁ ወላሂ በእምነቱ ሲምል ራሱ በጣም ነው ደስ የሚለው፣ እሷም እንደዛው። ስለዚህ እዚህ መሀል ላይ እሱ እንዳፈቀራት እንጂ እሷ እንዳፈቀረችው አልተናገረችም። አብሮ ነው የሚኖሩ። አዎ አብሮ ነው የሚኖሩ፣ ሁላችንም እናውቃለን። ግን በዚህ ጉዳይ ላይ የገዙት መስቀል ለሱ ሊያለብሱት ነበር የፈለጉ፣ እሱ ግን አይፈልግም። እንዴ ብዙዎቻችን ለራሳችን እምነት ሲባል መስዋዕትነት እንከፍላለን አይደለም? እስልምናን የሆነን ነገር ማለት ነው። እዚህ social media ላይ ነው የተገናኙት። Social media ላይ ስትገናኙ ደግሞ ሁለቱም ፍቅር ከተያያዙ ሁለቶቹም ፍቅር እንዳለባቸው ነው መናገር ያለባቸው እንጂ አንድ ላቱን ብቻ ሁለት እጁን አጣምራ በግድ እንዲቀበላትና በግድ እንዲያረገው ነበር እየገፋፋችው የነበረ። ግን ልጁ እንሻላ እየቆየነ ምን እንደሆነ በምን እንደሆነ ስለሱ ማንነት በግልጽ የምናውቀው ስለሌለ ስለ ፍቅር ብቻ ማወቅ እንችላለን። ግን የእሱ ግን ምንድን ነው፣ የቤተሰቦች ውስጥ ምንድን ላይ ናቸው፣ የእምነታቸው ላይ ጠንካራ ናቸው ወይ ለማለት ብዙ ይከብደናል። ማለት ስለሱ ቤተሰቦች ማውራት ይከብዳል። ግን የእሷን ቤተሰቦች ግን ማውራት እንችላለን። ምክንያቱም እያየናቸው ነው። Social media ላይ እስከመጣች እናቷንም እያየናት ነው። ቤተሰቦቿ እዚህ በፊት ጓደኛ ነኝ ብላ እስካየናቸው ድረስ ለገንዘብ እንደሚሮጡና እምነታቸው ምን እንደሆነ ማወቅም የማይፈልጉ ሊኖሩ ይችላሉ። ግን እኔ በሱ ጉዳይ ብዙ መናገር አልችልም። ግን ወንድሜ ነው፣ የሀያራ ወንድሜ ነው። ልክ ናትኝ ፋሲካ ልክ ናት። ወንድማችን ነው፣ መናገር አለብን። በቻልነው አቅም ግዴታ ፈትዋ መስጠታችን ሳይሆን በቻልነው አቅም መናገር አለብን። በቃ የምንችለውን ያህል መናገር አለብን። በእርግጥ በእስልምና እሷ ወደ እሱ አስልሞ ማግባት ይችላል። በክርስትና ግን ደግሞ እሷ እንግዲህ ለእሷ አፍቅራው መጣ የሚባለው ነገር እኔ አግባብ አለው ብዬ አላስብም። በሁላችንም ዘንድ እሱ ወደ እናንተ ሲመጣ ትፈልጋላችሁ፣ እሷም ወደ እኛ እንድትመጣ እንፈልጋለን ብያችኋለሁ። ግን እዚህ መሀል ላይ መጠየቅ ያለበት ቤተሰብ ነው። እኔ አውቃለሁ አትበል። ማን የተንቢ ናት? አሁን ስህተቱ እየተፈጠረ ያለው ዓለም ላይ እንድትናገር ላድርገው ብላ የመጣችው የተንቢ ናት። ጥፋተኛ እሷ ናት። በቃ ብዙ ነገር ብዙዎቻችን ማለት ነው የተንቢ የዋህ ናት፣ ግልጽ ናት፣ ውሸት አትወድም። እንደ ግልጽነቷ ደግሞ ዛሬ ላይ ደግሞ ሁለቶችን ልጆች ልትጎዳቸው የቻለችው እሷ ናት። ልታስጎዳቸው ወይም እንዲጎዱ ለ social media ላይ አሳልፋ ሰጣቸዋለች። ወይም አንዳንዴ ተመልካች ይንጫጫ ብላናለች። ይህ መንጫጫት አይደለም፣ ይሄ የህይወት ጉዳይ ነው፣ እምነት ነው። እምነት ስለሆነ የትም ቢሆን ከዩቱብ አይበልጥባቸው። ማንም ቢሆን እንዴ ዩቱብ እኮ ዩቱብ ሲመጣ ዩቱብ ይሄዳል፣ ዩቱብ ሲሄድ ዩቱብ ይመጣል አይደል? ስለዚህ እምነት ግን እምነት ነው፣ መቀየር አያስፈልገውም። እምነት እኮ ነው። ለፍቅር ለትዳር ምናምን ተብሎ እምነትን መቀየር ኧረ በጣም ነው የሚደብረው። ስለዚህ እኔ ከዚህ በፊት እኔ የምቆጣት ለምን መሰላችሁ? Social media ያመጣችሁ ነገር እውነት አለው ብላችሁ አትስቡ። ከዚህ በፊት ለ famous ፈልጋ ነው እነዛኞች እንድንረሳላቸው እንዳንቀርጣቸው ከሆነ okay ችግር የለውም፣ ግን አይሆንም። ግን ለአንቺ ስላለበሱሽ ያኔ አንቺ የበፊቱን እያስታወስኩ ነው እያልሽ ታለቅሻለሽ። ሰው ልጅ እኮ ማልቀስ ካሜራ ፊት ሁሉ ማንም ያለቅሳል ለማስመሰል ማለት ነው። ግን ለእውነት እስካሁን ድረስ የተንቢ የምትሰራው እውነት አላትኝ። እሷን እናምናታለን። በእሷ ገጠ የመጣ ሁሉ እናምናለን። ተለያዩ ሲባል እሷ ካላለች አናምንም ስላልንሽ አንቺ በቃ አንዳንዴ ስናምንሽ ሁሉ እንደምንጠላሽ ደግሞ እስቢ። አንዳንዴ ያመንሽ ወይም እንደነሱ እነሱ ጋር በ prank ኡ አብረሽ መጫወት ፈልገሽ ከሆነ እሱ okay፣ ችግር የለብንም፣ እኛም እንሰራለን፣ እንዳመጣጥሽ እንመልስሻለን። ግን በዚህ ጉዳይ ግን ስለ እምነት ጉዳይ እኔ አንድ ብቻ አይደለም የታዘብኩሽ፣ አንድ ሁለት ታዝቤሻለሁ። ስለዚህ ከእንትን ይልቅ ማለት ከቤተሰብ ከመጠየቅ ይልቅ social media ላይ አምጠሽ መናገርን እንደ ግልጽነት ነው የምታየው። እኔ ግን አንቺ ጀግና ነሽ ብዬ የማስብሽ የሁለቶችንም ቤተሰብ ሂደሽ አናግረሽ ነው ጀግንነትሽን ማመስገን ነው የምፈልገው። ግን አሁን ላይ እያሳየሽ ነው ያለሽ እኛ social media ላይ እንድንባላበት ወይም በእምነት እንድንጨቃጨቅበት ነው እያደረግሽን ያለሽ። አሁን እንግዲህ አንዱ ተነስቶ ትልቁ ሚዲያ ላይም ያ ወንድማችን ወደ ሌላ እንዲሄድ የማይፈልግ አለ። አሁንም እንደዚሁ ይችኛይቱ ወደዛ እንድትሄድ አይፈልግም። እዚህ ላይ ግን እምነትና እምነት እንዲጋጩ የፈቀድሽው አንቺና አንቺ ነሽ። መጨረሻሽ ደግሞ ምን እንደሆን አንዳንዴ እኮ ሳቅም እንዳለ ሆኖ ሀዘንም አለ። ስንስቅ ደስ ይለናል፣ ስንጫወት ግልጽ ነን እያልን ሰዎችን ልንጎዳቸው ወይም ራሳችን ልንጎዳበት እንችላለን ብለሽ ማሰብ አለብሽ። አንዳንዴ social media ላይ የሚመጣ ነገር በረካ የለውም። አዎ በረካ የለውም። ግልጽነትሽ ጅልነት አይደለም። አመዛዝነሽ ነው ማውራት ያለብሽ። በደንብ ተረድተሽ ነው። ይሄ ህይወት ጉዳይ ነው። ትዳር ደግሞ ቀላል ነገር አይደለም አይደል? ቃቃ አይደለም እኮ ትዳር እኮ ህይወትሽ ነው። ገና በ social media ተተዋወቁና ግዴታ ሃይማኖታቸውን እጃቸውን አጨባብጠሽ የግድ አንተ ነህ ያፈቀርካት አንተ ቀይረህ መግባት አለብህ፣ ይህንን መልበስ አለብህ ማለት አትችይም። ለዛ ነው እኛም የምንከራከረው። ስለዚህ ስህተቱ ያንቺ ነው። ስህተትሽን ልታስተካክና ተነስተሽ ይቅርታ ማለት ነው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።